ሰላም ሰላም ቤተሰቦቼ፣ እንደምናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ በሙቀት ሰዓት የምንጠቀመውን በረዶ፣ I mean አይስክሬም ይዤ መጥቻለሁ ማለት ነው። እንግዲህ ሙዝ አለኝ፣ ሀባብ አለኝ፣ ማንጎ አለኝ ማለት ነው። ለቪዲዮ እንዳይረዝም ብዬ በእነዚህ ሶስቱ ነው ለአሁን ማሳያችሁ እንጂ በፊት ሰርቼም ያስቀመጥኩት አለ normally የምጠቀመው ቤት ውስጥ ማለት ነው። እሱንም ደግሞ አሳያችኋለሁ ከምን ከምን እንደሰራሁኝ። እና በሙቀት ሰዓት እንግዲህ ለልጆችም ለእኛም ቀዝቀዝ የሚያደርገንን ጤናማ የሆነ እንደዚህ አይስክሬም መስራት እንችላለን ማለት ነው። ግብአቶቹን ራሳችን የምናውቃቸው ስለሆነ ለጤና ተስማሚ ናቸው። ምንም ነገር side effect የላቸውም ማለት ነው። የሚገዛው ግን ያው እንደምታውቁት እንግዲህ ስኳር ለማጣፈጫ፣ እንደገና ደግሞ የተለያየ ነገር ግብአት አድርገው ሊጠቀሙ ስለሚችሉ እሱን ተወት አድርገን ቤታችን ውስጥ ባለ ነገር፣ ቀለል ባለ ነገር ሰርተን መጠቀም እንችላለን ማለት ነው። እንግዲህ ያሳያችሁን አሁን ፈጭቻቸዋለሁ በ juicer። ከዛ mold አለኝ የፕላስቲክ፣ በትንጥዬ ሳንቲም ብር ነው የምትገዛው ፕላስቲክ፣ እንትንም አላት፣ መያዣ አላት። ማንጎን እየጨመርኩኝ ነው። ከዛ ሙዜ ላይ ትንሽ cacao powder አድርጌበታለሁ። ሀባብ ጨመርኩ። በሚቀጥለውም ላይ ደግሞ እንደዚህ እጨምራለሁ ማለት ነው። እና እንግዲህ ሰርታችሁ ሞክሩት፣ በጣም ቀላል ነው። ከዛ ያው መያዣውን እናስገባለን እንጨቱን። ለቃና ትንሽ የምንፈልግ ቫኒላ ማድረግ ከውስጥ እንችላለን። ካልሆነ እኔ ለራሴ ይሄኛው ለራሴ ስለሆነ ትንሽ እንደ ኮፊ አድርጌበታለሁ፣ የቡና ዱቄት ማለት ነው። ለቃናው ደስ እንደሚለኝ። በሚቀጥለው ላይም እንደዚሁ አድርገን በረዶ ቤት እናስገባለን ማለት ነው። እንግዲህ ከስራ ሞቆን ከመንገድ ወደ ቤት ስንመለስ በዚህ መንገድ ቀዝቀዝ ማለት እንችላለን ማለት ነው። ከዛ በረዶ ቤት ፍሪጅ ውስጥ አስገባሁት ማለት ነው። 2 ሰዓት በቂው ነው። ከፈለግንም 3 ሰዓት ማቆየት እንችላለን። ከ2 ሰዓት ቆይታ በኋላ በእንደዚህ መልኩ ደርሶልናል ማለት ነው።
ይሄ የሙዙና የካካኦ ነው ማለት ነው። በእንደዚህ መልኩ ደርሶልናል ማለት ነው። እና የሀባብ፣ የማንጎ እና የካካውና የባናና አይስክሬማችን ደርሶልናል ማለት ነው። እንግዲህ በሙቀት ሰዓት በጣም አስፈላጊ ነው። ምግብ እንኳን ባንበላ በእውነት በቃ ቅዝቃዜ ስለሚሰጠን ደስ ይላል። ይሄ በፊት ሰርቼው ውስጥ በረዶ ቤት የነበረ ነው። ይሄ ከእንትን ከወተትና ከአቮካዶ የሰራሁት ነው። ይሄኛው ከ dragon fruit የሰራሁት ነው ማለት ነው። ውስጡ ወተትና ትንሽ አይስክሬም አለው። ክሬምና ከላይ የነከርኩበት dragon fruit ኡ ነው ማለት ነው። እና ሞክሩት ሰርታችሁ፣ በጣም ምርጥ ነው። እንደምታዩት ቀምሼዋለሁ። በጣም ነው የሚጣፍጠው። ትንሽ ማር አድርጌበታለሁ። ይሄ ካካኦ ነው። ካካኦና አይስክሬም ነው። ቸኮሌት በወተት ትንሽ አድርጌ ነክሬበት ነው። ይሄም እንደዛው በተመሳሳይ። ይሄ ቡናና አይስክሬም ነው ማለት ነው። ዝቅ ያለው ከፍተኛ ሳይሆን ዝቅተኛው ክሬም ነው። ይሄ የሀባቡ ነው። ሁሉም በጣም አንደኛ ነው። የምሬ ነው የምላችሁ። እኔ በጣም ወድጃቸዋለሁ። እንግዲህ ውድ ቤተሰቦቼ ስለነበረን ቆይታ፣ ስለ መልካም ጊዜ አመሰግናለሁኝ። እንግዲህ የዕለቱን ዝግጅቴን ይዤ የቀረብኩትን ፕሮግራሜን በዚያ አብቅቻለሁ ማለት ነው። በሚቀጥለው ጊዜ እግዚአብሔር ሁላችንንም በያለንበት ይጠብቀን እያልኩኝ ሰላም ቆዩልኝ። እግዚአብሔር ከሁላችንም ጋር ይሁን እላችኋለሁ። ሰላም ሁኑልኝ።